ኢትዮጵያ የአየር ንብረት ለውጥን ለመዋጋት የአረንጓዴ አሻራን አጠናክሮ ከማስቀጠል ባለፈ በትራንስፖርት ዘርፉ ከነዳጅ ተሽከርካሪዎች ይልቅ የኤሌክትሪክ ተሽከርካሪዎችን በብዛት ለመጠቀም ጥረቶች በማድረግ ላይ ትገኛለች። ይህም ለነዳጅ የሚወጣውን ወጪ በመቀነስ ከሚኖረው ኢኮኖሚያዊ ፋይዳ ባለፈ ደግሞ የአየር ንብረት ለውጥን ለመቆጣጠር እገዛው ከፍ ያለ ነው።
የውጭ ምንዛሪን ያድንልናል። ነዳጅ ለምንገዛ ለሚመጣበት ያው የውጭ ምንዛሪ ስለሆነ እሱን ነገር ይታደግልናል። ቢያንስ ባትሪው ለአንድ መኪና ቢያንስ 5 ዓመትና ከዛ በላይ ጊዜ ይሰጠናል። ነዳጁ ግን ከ2 ከ3 ቀን በላይ ጊዜ አይሰጠንም። ቶሎ ቶሎ መቅዳት አለብን።
ናፍጣውን እኛ አይደለንም እንትን የምንለው፣ ከውጭ በዶላር ምንዛሬ ነው የሚገባው። ስለዚህ ከኢኮኖሚ አንጻር ይሄ ተመራጭ ነው ብዬ አምናለሁ። ከተማ ላይ እንደዚህ የጭስ ልቀቱም የለም ከጥቅሙ አኳያ ማለት ነው።
ኢትዮጵያ የአየር ንብረት ለውጥን በመዋጋት ረገድ በዓለም አቀፍ ደረጃ አመርቂ ውጤቶች እያስመዘገበች ይገኛል። የኤሌክትሪክ ተሽከርካሪዎች በስፋት እንዲገቡ የማድረግ ጥረትም የዚሁ አንድ አካል ሲሆን የትራንስፖርት ዘርፉ የሚለቀውን የበካይ ጋዝ ልቀት የሚቀንስም ይሆናል።
ትራንስፖርትና ሎጂስቲክ ሚኒስቴርም ከትራንስፖርት ዘርፉ የሚለቀቀውን emission ለመቀነስ በዋናነት በስትራቴጂ ቀርጾ የያዛቸው ሶስት initiative ኦች አሉ። አንደኛው ትራንስፖርቱን electrification ማድረግ ነው። ከነዳጅ ተጠቃሚነት ወደ ኤሌክትሪክ ተጠቃሚነት ማሸጋገር ነው። በሀገር ደረጃ ለነዳጅ የምናወጣውን ወጪ ይቀንሳል። የውጭ ምንዛሬ በከፍተኛ ደረጃ የሚቀንስ ነው። ሁለተኛም ከዚህ ከትራንስፖርት ዘርፉ ወደ ከባቢ አየር የሚለቀቀውን emission ለመቀነስ የሚያስችለን system ነው።
እስካሁን ባለው ሁኔታም በዘርፉ አስፈላጊውን የፖሊሲ ማሻሻያና ትግበራ በማድረግ ተሽከርካሪዎቹን በስፋት የማስገባትም ሆነ በሀገር ውስጥ የመገጣጠም ስራም ተጠናክሮ ቀጥሏል። ይህም በአየር ንብረት ተጽዕኖ የማይበገር የትራንስፖርት አገልግሎት እንዲኖር ያስችላል።
እዚህ ሀገር assemble የሚደረጉ ከሆነ ምንም አይነት tax expect አይደረግባቸው፣ ሀገር ውስጥ የሚገጣጠሙ ማለት ነው። ከውጭ ሙሉ በሙሉ ተገጣጥሞ የሚገቡ ከሆነ 15% ነው እስካሁን ያለው የ customs tax ብቻ ነው የሚከፍሉት። እንደገና ደግሞ በግማሽ ተገጣጥሞ የሚገቡ አሉ። እነሱም 5% ነው expect የሚደረግባቸው። ለነሱ የኃይል ማሙያነት የሚውሉ ደግሞ fast charger ወይም ቻርጀር ሲያስገቡ ከታክስ ነጻ እንደሆኑ ተደርጓል ማለት ነው። ሌሎች የመበረታቻ የፖሊሲ አቅጣጫዎችንም የገንዘብም ገንዘብ ነክም ያልሆኑ የመበረታቻ መትጊያ ስልቶችን ደግሞ ተግባራዊ ለማድረግ በቅርቡ የጸደቀው የሀገር አቀፍ የኤሌክትሪክ ተሽከርካሪዎች ትግበራ ስትራቴጂ አለ። ለዚህ እቅድ በ10 ዓመት ውስጥ እቅድ የያዝነው 148 ሺህ የቤት አውቶሞቢሎች እና 4855 አውቶቡሶችን ነበር። በእቅዱ የመጀመሪያ ዓመት ላይ የመንግስት commitment፣ የስትራቴጂ እይታና የግል ተጠቃሚዎች ወይም ደግሞ የግል ኢንቨስተሮች፣ የግል ሴክተር ምላሽ ታክሎበት ከ110,200 በላይ የኤሌክትሪክ ተሽከርካሪዎች በኢትዮጵያ መንገዶች ላይ አሉ።
በእርግጥ ችግሩ ዓለም አቀፋዊ እንደመሆኑ ከሀገርም ባለፈ ለአፍሪካም ሆነ ለዓለምም ያለው ትርጉም ጉልህ ነው። ኢትዮጵያ ለዓለም የአየር ንብረት ለውጥ አሻራዋን እያሳረፈች እንደሆነ የተረዱ ብዙዎችም መንገዷን እየተከተሉ ነው።
ወደ 100 የሚሆኑ በኤሌክትሪክ የሚሰሩ አውቶቡሶች ከተማችን ውስጥ አሉ። እነዚህን ስናይ አንድ ኢትዮጵያ ከምትገኝበት geographical አቀማመጡ አንጻር ለሌሎቹ ሀገሩ ለምስራቅ አፍሪካም ለሌሎቹ ሀገሮችም ምሳሌ የምትሆንበት ብዙ መገለጫዎች አሏት። ነዳጅና በነዳጅ የማይሰሩ አይግቡ ስንል ያለ ምክንያት አይደለም። አንድ economically ም ነው፣ environmentally ም ነው፣ socially ም ነው እና አንድ ይሄ ለአፍሪካም ለሌሎች ሀገሮችም ምሳሌ የሚሆን ነገር ነው።
ይህ ዘርፍ ደግሞ ለአካባቢው የሚሰጠው ጉዳት ማስቀረትን የረጅም ጊዜ ተልዕኮ ይዞ ወደ ስራ መግባትና ለዚህ holistic የሆነ ርብርብ ማድረግ ከተፈጥሮ ጋር የተስማማ ትራንስፖርት ሴክተር መፍጠር ማለት ነው እና እንደ ሀገር ትልቅ ነን፣ ትልቅ stock ነው ያለን። ይህንን stock ደግሞ ለ environment ኡ የተስማማ ማድረግ መቻላችን ለእኛ ብቻ ሳይሆን ለዓለም የአየር ንብረት ተልዕኮም ትልቅ አበርክቶ ሚና አለን ማለት ነው። ከ global climate response አንጻርም ካየነው በድምር ውጤት holistic የሆነ የ green development implementation ይኖረናል ማለት ነው።
ኢትዮጵያ በ2033 500 ሺህ የኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥ የማስገባት እቅድ ይዛ እየሰራች ሲሆን ለዚህ አስፈላጊ የሆኑ መሰረተ ልማቶች በበቂ ሁኔታ የማስፋት ስራም ይጠበቃል።
የ charge station ኦችም ደግሞ በርከት ቢሉ ልክ እንደ ማደያዎች ማንኛውም ቦታ ወረፋ ሳንጠብቅ፣ አሁን እዚህ እንደመጣሁ ነው የገባሁት፣ ወረፋ አልነበረም እንዳየሽው። ልክ እንደዚህ charge station ኦች በርከት ቢሉ ያው ሁሉም ሰው ቻርጅ ለማድረግ እንደማይቸገር አውቆ ወደ ኤሌክትሪክ መኪና shift የማድረጉ ነገር እድሉ ይኖራል።
በመንግስት በኩልም ለኤሌክትሪክ ተሽከርካሪዎች አስፈላጊ የሆኑ መሰረተ ልማቶችን ለማሟላት ጥረት እየተደረገ ይገኛል። ይህን ጥረት ለማሳካትም በመንግስት ከሚደረጉ ጥረቶች ባለፈ የግልና የልማት ድርጅቶች ተሳትፎም የሚፈልግ ይሆናል።
2033 ላይ 500 ሺህ የኤሌክትሪክ ተሽከርካሪ እንዲኖረን ነው በእቅድ በስትራቴጂ ያስቀመጥ እና ይሄ አሁን ባለን ሂደት ከቀጠልን እቅዱ ይሳካል ማለት ነው። ስለዚህ ለአየር ንብረት ለውጥ ያለን ድርሻ ከፍተኛ ነው የሚሆነው ማለት ነው።
የመንግስት ልማት ድርጅቶችም ይሄንን gap ለመድፈን ወደ ዘርፉ join እያደረጉ ነው። ልክ እንደ ኢትዮ ቴሌኮም የግል ኢንቨስተሮችንም በዚህ ላይ ኢንቨስትመንታቸውን እያዋሉ ነው ያሉት። መንግስትም ከተማ መስተዳድሮችንና ሌሎችንም አቅሞችን አስተባብሮ የ2300 የ charging ማዕከላት ግንባታ በ holistic approach ተግባራዊ ለማድረግ እየተረባረበን ያለ ነው።
የኤሌክትሪክ ተሽከርካሪዎች ጥቅም ላይ መዋል እንደ ሀገር የሚደረገውን የአረንጓዴ ኢኮኖሚ ግንባታና የ green mobility ንቅናቄ በማሳለጥ የአየር ንብረት ለውጥን ለመቋቋም የሚደረገውን ጥረት በከፍተኛ ሁኔታ ያግዛል።